ዜና መጽሔታችን እንደቀጠለ ነው ተመልካቾቻችን። አሁን በትንታኔ ወደምንመለከታቸው ጉዳዮቻችን አልፋለን። ለሰላም ካውንስሉ ተግባራት እውን መሆን የሴቶችና የወጣቶች ሚና ከፍተኛ መሆኑ ተገልጿል። ሁሉም ለሰላም ካውንስሉ ተግባራት ስኬታማነት ኃላፊነቱን በመወጣት በክልሉ ዘላቂ ሰላም እንዲረጋገጥ ለማድረግ ካውንስሉ እያደረገ ያለውን ጥረት ማገዝ እንዳለበት ተጠይቋል። ለሰላማዊ አማራጮች እውን መሆን ከጥላቻ ንግግር መውጣት የሁሉም ወገን ኃላፊነት መሆን እንዳለበት የፖለቲካ ምሁር አስረድተዋል። በዚህ ዙሪያ የተጠናቀረውን ትንታኔ ማማነሽ ገኔ ታቀርበዋለች።
በሰሜኑ ጦርነት የተለያዩ ጉዳቶች የደረሱበት የአማራ ክልል አሁን ላይም ለወራት የዘለቀው ግጭት የክልሉን ሕዝብ ለማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ስነ ልቦናዊ ምስቅልቅል እየዳረገ ነው። አሁንም ይህ ግጭት በአጭር ጊዜ መቋጫ ካልተበጀለት የክልሉን ሕዝብ ለከፋ ችግር መዳረጉ አይቀሬ ነው። የክልሉ ሕዝብም ግጭቱ ዘለቄታዊ መፍትሄ ያገኝ ዘንድ ችግሮች ተለይተው በመነጋገርና በመወያየት በሰለጠነ አካሄድ እንዲፈቱ በሚል ተማጽኖውን እያሰማ ነው። የክልሉም ሆነ የፌዴራል መንግስትም ለዚህ አዎንታዊ ምላሽ እንዳላቸው በተደጋጋሚ ገልጸዋል። ግጭቱን በሰላማዊ አማራጮች ለመፍታትና ወንድም ከወንድሙ ጋር እያደረገ ያለውን መገዳደል በማስቆም ሁሉም ወደሚፈልገው ሰላም ለመምጣትና ክልሉን ከገጠመው ችግር ለመታደግ በክልሉ የሰላም ካውንስል ተቋቁሟል። የሰላም ካውንስሉም ከዞን እስከ ወረዳ መዋቅር ዘርግቶ ተግባራትን ለመስራት እንቅስቃሴ ጀምሯል። ይህም በብዙዎች ዘንድ አዎንታዊ ምላሽ እየተሰጠው ነው። በክልሉ በተለያዩ አካባቢዎች ከተለያዩ የህብረተሰብ ክፍሎች ጋር ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ተከታታይ የሆኑ መድረኮች ተካሂደዋል። በዚህም ሁሉም ግጭቱ በሰላማዊ መንገድ በአጭር ጊዜ ተቋጭቶ ወደ መደበኛ ህይወታችን እንመለስ፣ ይህ እንዲሆንም የሰላም ካውንስሉን ተግባራት ለመደገፍና ለማጠናከር ቁርጠኛ ነን የሚሉ ሀሳቦች ጠንከር ብለው ተነስተዋል። ሴቶችና ወጣቶችም ለሰላም ግንባታ ተግባራት ሚናቸው የጎላ ነው። በማህበረሰቡ ዘንድ ለችግሮች እንደ መንስኤና መፍትሄ የሚታዩት ወጣቶችም ለሰላም ካውንስሉ ተግባራት እውን መሆን አጋርነታቸውን እያሳዩ ነው።
ከዚህ በኋላ መገዳደልና ሞት እንዲበቃ ሁሉም የበኩሉን አስተዋጽኦ መወጣት አለበት። በዚህ ደግሞ እንግዲህ የተመረጠ የሰላም ካውንስል ከፍተኛ ኃላፊነት አለበት። ኃላፊነትን ይወጣ የሚል መልእክት ነው የሚኖረኝ።
ተንቀሳቅሰን ስራዎችን ሀገር ሀገር እየዞርን መስራት እንፈልጋለን እና የሰላም ካውንስሉ መሬት ወርዶ እንዲሰራ እኛ ምቹ ሁኔታዎችን እየፈጠርን ነው ያለነው ሀሳብ በመስጠት ረገድ።
በሌላ በኩል በግጭቱ ግንባር ቀደም ገፈት ቀማሽ የሆኑት ሴቶችም ችግሮች በመነጋገር እንዲፈቱ ለማድረግ ተፈጥሮ የለገሰቻቸውን ብልሃት በአግባቡ ሊጠቀሙበት እንደሚገባ ይነገራል። በክልሉ በተለያዩ አካባቢዎች የሚገኙ ሴቶችም የሰላም ካውንስሉን ተግባራት ስኬታማ እንዲሆን ኃላፊነታቸውን እንደሚወጡ ነው እየገለጹ ያሉት። ለዚህም ሁሉም ለሰላማዊ አማራጮች ቀናይ ሀሳብ ኖሮት የእናቶችን እንባ ማበስ ይኖርበታል ይላሉ።
ነፍጥ አንግተው ወደ ጫካ ያሉት አካላት ወደሚመለከተው ሰላም ጥሪ ቀርበው ከመገዳደል ወጥተን ትውልድ የምናስቀጥልበት ምቹ ሁኔታ እንዲፈጠር ለእናቶች ጥሪ ያቀርባለሁ።
ሁላችንም እየተነጋገርን በቃ የእስካሁኑ አልፏል። ወደፊት ሰላም የምንፈጥርበትን ሁኔታ የየራሳችን ድርሻ መወጣት እንዳለብን ነው።
በባህላዊ የግጭት አፈታት ስርዓት ላይ የጎላ አስተዋጽኦ እያደረጉ ያሉት የሃይማኖት አባቶችም ሁሌም ለሰላም ይዘምራሉ። አሁንም ከዚህ በላይ ችግሩ ተባብሶ ሳይቀጥል ችግሮችን በአጭር ጊዜ በጠረጴዛ ዙሪያ ተነጋግሮ መፍታት ይገባል የሚል ጽኑ አቋም አላቸው። ምክንያቱም የግጭት ሁሉ መቋጫው ተነጋግሮ መፍትሄ ማስቀመጥ በመሆኑ
አንድ ዓመት አስቆጥረናል በጦርነት። ከዚህ በኋላ አንድ ዓመት ብንቀጥል አገራችን ወዴት እንደምትሄድ መገመት ያስቸግራል። ጎረቤቶቻችን ሱዳን እነ ሱዳን ያሉበትን ሁኔታ እናውቃለን። ዛሬ በጣም በከፍተኛ ችግር ውስጥ ናቸው። ወደኛ እየጎረፉ ነው ያሉ። የኛ ሲቀጥል እንግዲህ ምን ልንሆናለን ከአንድ ዓመት በኋላ? ይህንን ቆም ብለን ሁላችን ልናስብ ይገባል። የታጠቁ ወገኖቻችን፣ የታጠቁ ወንድሞቻችን ይህንን ሊያስቡት ይገባል።
የሁለቱንም ወገን በማቀራረብና በማመቻቸት ችግሮች በሰላማዊ መንገድ እንዲፈቱ ኃላፊነቱን ለመወጣት እየሰራ ያለው የሰላም ካውንስልም የክልሉ መንግስት ለካውንስሉ አዎንታዊ ምላሽ መስጠቱን ገልጿል። ተፋላሚ ኃይሎችም ወደ አንድ አደረጃጀት እንዲመጡ ተጠይቀው ቀናይ ምላሽ የሰጡ መሆናቸውን የሰላም ካውንስሉ የገለጸ ሲሆን ለሰላም ካውንስሉ የሚደረገውን ድጋፍ ሁሉም አካል አጠናክሮ ማስቀጠል ይኖርበታልም ተብሏል።
የአማራን ሕዝብ ፍላጎት መነሻ አድርገው ስለሆነ የሄዱት፣ የአማራ ሕዝብ ደግሞ ልጆቹ ስለሆኑ፣ ወንድሞቹ ስለሆኑ፣ ከነሱ አብራክ የወጡ ስለሆኑ ያለቀው ይብቃ፣ የወደመው ይብቃ፣ ከዚህ በኋላ ያለውን ጉዳይ በንግግርና በድርድር ፍቱልን ነው የህዝብ ጥያቄ። ስለዚህ ይህን ለመፍታት ሁሉም ማህበረሰብ ከኛ ጎን መሰለፍ አለበት።
ችግሮችን በሰላማዊ መንገድ ለመፍታት ሁሉም ጥላቻን ከሚያባብሱ ንግግሮች መቆጠብ ቅድሚያ ሊሰጠው የሚገባ ጉዳይ መሆኑንም የፖለቲካ ምሁር ያስረዳሉ።
መጀመሪያ የሰላም ምክር ቤቱ የሚያቀርበውን ጥሪ መቀበልና መተማመንን የሚያመጡ አንዳንድ ስራዎች መስራት አለባቸው። ለምሳሌ በቀጥታ ወደ ድርድር ወደ ውይይት ከመግባታቸው በፊት እንደውም ምናልባት የተኩስ አቁም ስምምነት ባሉበት ሁሉም ባለበት የተኩስ አቁም ስምምነት ማድረግ፣ የጥላቻ ንግግሮችን ማቆም፣ ጦርነቱን እንዲቀጥል የሚያደርጉ ሁኔታዎችን ከነዛ አይነት መግለጫዎች፣ ንግግሮች መታቀብ ሊጀምር ይችላል።
የሰላም ካውንስሉ ተግባራት እውን እንዲሆኑና በክልሉ የተረጋጋ ሰላም እንዲሰፍን ሁሉም ለካውንስሉ ገንቢ ሀሳቦችን በመስጠት ማበረታታትን ይጠይቃል።